Ethio Vocal Coach.
አሁን እንደ ሁል ጊዜው የምናደርገው ሁለተኛው ፕሮግራማችን ነው ያለው። ምንድነው የሁለተኛው ፕሮግራማችን? እዚህ ጋር audience አለ እ እዚህ ጋር audience ያለ፣ እዚህ ጋር ደግሞ ሙዚቀኞች አሉ። ስለዚህ እነዚህ ሙዚቀኞች ከ audience ኡ ጋር ያላቸውን ግንኙነት፣ ሙዚቃውን እንዴት ነው express የሚያደርጉት፣ እንዴት ነው የሚገልጹት፣ እሺ ነው የምንለማመደው። ስለዚህ እነዚህ ነገሮችን ስለምንለማመድ በደንብ አዳምጧቸው። ችግር ካለባቸው ችግር ያለባቸውን ነገሮች እናስተካክልላቸዋለን። እሺ፣ ድምፅ ላይ mixed voice፣ head voice፣ chest voice እንዴት እንደምትጠቀሙ እንነግራችኋለን። ስትሰሩ ስትወጡ ማለት ነው። እዚህ ጋር act የምታደርጉት እንዴት ነው?
እንደ audience።
እንደ audience።
ዎ ምናምን በማለት።
ረባሽ ረባሽ audience እንድትሆኑ አንፈልግም፣ ግን ቆንጆ ጥሩ audience እንድትሆኑ እንፈልጋለን። እንደ ሀብታም act ማድረግ ይቻላል። አላስደሰታችሁኝም ከሆነ አላስደሰታችሁ ማለት ይቻላል። መሸለም ከፈለጋችሁ ደግሞ አውጥታችሁ መሸለም ትችላላችሁ። እሺ፣ በትክክል ይሄንን ነገር ታደርጋላችሁ።
ችግር የለም።
ግን በኋላ ላይ ደግሞ እናንተ እዚህ ጋር ስትወጡ እንዴት ነው act የምታደርጉት? ለእነሱ ስነግራቸው እናንተ ደግሞ ስሙ። ስለዚህ እናንተ ደግሞ ምንድነው የምታደርጉት? ሙዚቃ ይዛችሁ መጥታችኋል። ትልቅ መድረክ ነው። ሚሊኒየም አዳራሽ ላይ ነው እየሰራችሁ ያላችሁት። Okay። ስለዚህ light ኡ everything እናንተ ላይ አርፏል። ከኋላ background ሙዚቃ አለ። ስለዚህ እነዚህም እዚህ ጋር ያሉትን audience ኦች በደንብ በመሳብ attract ማድረግ አለባችሁ። At the same time መጀመሪያ ዋናው ስራችሁ ሙዚቃችሁ ላይ ነው። ሙዚቃውን በደንብ መጫወት ነው። ሙዚቃውን ስትጫወቱ ግን ሊደብራቸው ይችላል። እሺ፣ audience ኡን ታዩታላችሁ። የሚደብረው audience የሚደብረው ነገር ከሆነ የሚጠበቀው ከማን ነው? ከእናንተ ነው። ስለዚህ እናንተ ምን ታደርጋላችሁ? እንዴት አድርገን ነው የምንስባቸው? እሺ፣ ሄደሽ ምናምን ምናምን ብቻም አይደለም፣ እዛ ጋር ሆነሽ ፈገግ እያልሽ ማስደሰት። ይሄ አይነት ደውልልኝ ምናምን አይነት ነገር ግን አልፈልግም። እንደሱ አይነት ነገር አይደለም። ግን ቆንጆ አለ። አሁን አላስፈላጊ ነገሮች ስለምናይ መድረክ ላይ አላስፈላጊ ነገሮች ስለምናይ ነው፣ especially በ night ላይ። እሱን ደግሞ አንፈልገው። እኛ የምንፈልገው ትክክለኛ ምርጥ ሙዚቀኞች ስትሆኑ ማየት ነው የምንፈልገው።
ሙዚቀኞች እንድትሆኑ ነው የምንፈልገው።
ትልልቅ ኮንሰርቶች ላይ ሰርታችሁ እንግዲህ አንድ ትልቅ አርቲስት አለ አይደል? በመካከለኛው እድሜ ላይ ያለ ቴዲ አፍሮ የሚያደርገውን ታውቁታላችሁ። በጣም ትልቅ መድረክ ነው የሚይዘው፣ የራሱ መድረክ ነው። እዛ ላይ ቆንጆ express ያደርጋል፣ ራሱ ሙዚቃውን express ያደርገዋል። እንግዲህ ምሳሌ እየሰጧችሁ ለእናንተ በቂ ላይሆን ይችላል፣ ግን እኛ እንደዛ አይነት ሙዚቀኞች እንድትሆኑ ነው የምንፈልገው። ስለዚህ በየክለቡ እየተሯሯጣችሁ በልቶ ለማደር አይነት ነገር ሙዚቀኞች እንደሆን ትሆኑ አይደለም የምናስተምራቸው ያለ ነው።
ይሄ ህልም እንዲኖራቸው አንፈልግም።
የ choir group ኡ ስርዓት ያለው choir group ነው እናውቃለን። ይሄ ስርዓት ግን መቀጠል አለበት። እላይም ስትደርሱ as a choir ስትሰሩ፣ solo ደግሞ ስትሰሩ፣ solo ማለት ብቻችሁ፣ አሁን እኔ solo ነው እያወራ ያለሁት። As a choir ደግሞ ስትሰሩ እንዴት ነው የሚደረገው? ስለዚህ እነዚህ ዲሲፕሊኖችን በጣም እዚህ ጋር እንለማመዳቸዋለን፣ በደንብ እንለማመዳቸዋለን። እሺ ፍሬዘር እንዳትረሽ እነዛ ዲሲፕሊኖች፣ መሐመድ እንዳትረሳ። ሁልጊዜም እዚህ ጋር የተለማመድከው ነው እዛ ጋር የምትሰራው። እሺ፣ ትልልቅ ሙዚቀኞች ያ በዓለም ላይ ያሉ ሙዚቀኞች ነገ መድረክ ኖሯቸው ዛሬ በጣም ይሰራሉ። እኛ ሀገር ላይ ነው ትንሽ እንደዚህ አይነት ችግር ያለው። እኛ ሀገር ላይ ምን አይነት ችግር አለ መሰላችሁ? ይደወላል፣ እባካችሁ ድረስልኝ ምናምን ተብሎ rough እንደሆነ ይገባል። እና ሁል ጊዜ ሙዚቃችን እንትን የሚሆነው የሚወርደው በዚህ ምክንያት ነው። ምን ልስራ ምን ልስራ ሁላ የምትባባልበት ጊዜ አለ። ሙዚቀኛ ነው አውቀዋለሁ። ምን እንስራ ምን እንስራ አይደል?
አዎ።
መድረክ ላይ ምን እንስራ። በዚህ ደረጃ መሆን የለበትም እናንተ በፍጹም። በቃ ስትገቡ as a unit አንድ እንደ group ትገባላችሁ። Exercise ማድረግ ካለባችሁ exercise፣ መድረክ አለ። መድረኩ ሰው እየጮኸ ሊሆን ይችላል። Backstage ላይ ሆናችሁ exercise ታደርጋላችሁ። Vocal exercise እያስተማርናችሁ ነው። ስለዚህ vocal exercise ምን አይነት vocal exercise ማድረግ እንዳለባችሁ እንትን እንላለን። ትነጋገሩና ታደርጋላችሁ። ከዛ በኋላ ዲሲፕሊን።
Ethio Vocal Coach.
ዲሲፕሊን ነው ይሰማል። ስለዚህ ዲሲፕሊን ያስፈልገዋል። ምንድነው ዲሲፕሊኑ? ምንድነው ዲሲፕሊን? ሙዚቃው የሚያስፈልገው vocal exercise አደረጋችሁ። ከ vocal exercise በኋላ እዛ ጋር ስትወጡ choir የሚቀበላችሁ ሰው ካለ choir ኦች ቦታቸው ላይ ሄደው ይቆማል። Alright፣ በቃ ሌላ ነገር መስራት የለባቸው። እባክሽ የቱ ጋር ነሽ ምናምን ነይ እንጂ ምናምን ምናምን የሚባል መድረክ ላይ መታየት መቻል የለበትም። በታሪክ በቃ እኔ ሌሎቹ ያደርጉታል አያደርጉትም እያልኩኝ አይደለም። እናንተ ግን ልታደርጉት አንፈልግም። Generation ናችሁ። እናንተን አይተው ሌላ ጄኔሬሽኖች ጥሩ ነገር እንዲሰሩ ያስፈልጋል።
ስለዚህ እናንተ ይሄንን generation ይሄንን እዚህ generation ላይ ካላችሁ ነገ እንደናንተ ትልልቅ ሰዎች ትሆናላችሁ። ትልልቅ ሙዚቀኞች ትሆናላችሁ። እነ ጥላሁን፣ እነ ፀሐዬ፣ እነ ኤፍሬም ትልልቅ ሙዚቀኞች የሚከበሩት መድረኩን ስላከበሩት ነው። ሙዚቃውን ስላከበሩት ነው። Still የእነሱ ሙዚቃ እናንተ ላይ influence ያደርጋል። Still ትሰሩታላችሁ። በአሁኑ ሰዓት ግን እየተመለከታችሁት ምንድን ነው? 15 ቀን የሚቆይ ሙዚቃ አለ አለ የሆነና ያልፋል። ጥሩ ነው። እኔ አዲስ ነገር መሰራቱ ደስ ይለኛል፣ ግን almost discipline ኑንም ያሳጥናል። መቄዶንያ ተልኮ ኦ ላገባ ነው እያለ ይጨፈራል። አይሆንም። መቄዶንያ ሽማግሌዎች ቁጭ ብለው ለእነሱ ላገባ ነው እያለ እና ምን ይጠበስ? ሽማግሌዎች ናቸው እነዚህ ሰዎች መዝናናት ነው የሚፈልጉት አይደል? ስለዚህ እነ ቤትዬ express የምታደርጉት እዚህ ጋር ያሉ ሰዎች ናቸው፣ ልጆች ናቸው። እሺ ለእናንተ ትልቅ crowd ነው። ህልማችሁን ነው የምትሰሩት። ዛሬ ነው ህልም እየገነባን ያለ ነው። ስለዚህ ከዛሬ ጀምሮ ሁል ጊዜ እንደዚህ አይነት ነገር ስትሰሩ፣ መድረክ ስትሰሩ ህልማችሁን እየገነባችሁ ስሩት። ዝም ብለሽ ለመስራትና ወጥተሽ እንደዚህ እንደዚህ ለማለት ምናምን አትሞክሪ። ህልምሽን ስሪ ሁል ጊዜ። ያ ነገር ይጠራቀምና የሆነ ቦታ ላይ ምርጥ ሂዊንና ምርጥ ቤቲን ይፈጥራል ማለት ነው። እሺ okay።
መልካም እንግዲህ የዛሬ ድምፃውያኖቻችን የምንማማርበት እነ ቤቲ ይዘውልን የመጡት ሙዚቃ አለ። ግን እነ ቤቲ ህልም አላቸው። የኛ ኢትዮ ቮካል ዛሬ የህልም ፕሮግራም ስለሆነ ህልማችሁ ምንድን ነው? እስቲ ከህይወት እንጀምርና ህልምሽ ምንድን ነው? በሙዚቃው ዘርፍ ላይ ያለሽ ህልም ምንድን ነው? መሰረት ስለሆነ አሁን እየሰራን ያለ ነው።
እሺ አመሰግናለሁ። እኔ ህልሜ በሙዚቃው በጣም ትልቅ ደረጃ መድረስ እፈልጋለሁ። ማለት ታይታ የምጠፋ ዘፋኝ መሆን አልፈልግም። በዓለም ደረጃ ሀገሬንም ሙዚቃውንም ይዤ ማደግ እፈልጋለሁ።
እሺ ጣጣጣ ጫጫጫ ብለሽ ግን በሳምንት ውስጥ መጥፋት አትፈልጊም?
አልፈልግም።
በቃ professional ሙዚቃ መሆን ትፈልጊያለሽ። ቤትዬ?
ያው እኔም ማለት እኔ ያለኝ አላማ በሙዚቃው በደንብ መስራት እፈልጋለሁ።
እሺ።
ምክንያቱም ያው ሁላችንም እዚህ ስንመጣ የሆነ ነገር lose አድርገን ነው የምንመጣው። ስለዚህ እኔ ደግሞ ያጣሁትን ነገር በሙዚቃው በደንብ ማግኘት እፈልጋለሁ እና በሙዚቃውም ተስፋ መቁረጥ አልፈልግም። በደንብ መስራት እፈልጋለሁ እና በቃ።
እናመሰግናለን። ስለዚህ ይሄ ህልምሽ ከኢትዮ ቮካል ኮች ጋር ስትሆኚ ይሳካል ብለሽ ታስቢያለሽ?
አዎ እንዴ በደንብ ይሳካል። ይኸው በአንድ ወራችን ውስጥ የሆነች ነገር ለውጥም ቢሆን እያየን ስለሆነ ወደፊትም ይሳካል ብዬ አስባለሁ።
አመሰግናለሁ። ይዊ አንቺስ ከኢትዮ ቮካል ኮች ጋር ስሆን ህልሜ ይሳካል ብለሽ ታስቢያለሽ?
በጣም አስባለሁ።
በጣም እናመሰግናለን። እኛ እነማን ነን? እናንተ እነማን ናችሁ? ይኸው ነው እንግዲህ የጥበብ እንቁዎች የዛሬ መሰረታችን ነው። ዛሬ ይዛችሁልን የመጣችሁት ሙዚቃ ምን አይነት ነው? Chest voice፣ mixed voice፣ head voice ኣችሁን እንዴት ተጠቅማችሁታል የሚለውን እናያለን፣ እንማማራለን። መድረኩ የእናንተ ነው። ከጥግ እስከ ጥግ በሽ ማለት ነው እንግዲህ ተነሽነሽበት፣ ያው ሜዳውም ፈረሱ።
ኢትዮ ቮካል ኮች። ሳዝንና ስደሰት ስሜቴን እንዳንቺ የማወጋው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ ልፈልግሽ ልምጣ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጄ እንዴት ነሽ?
አሞኛል ሰላሜ ርቆኛል ያለመታመኔ ያንከራትተኛል። አሞኛል ይማርሽ ናፍቆኛል ያድኑኝ ይመስል ደህና ነሽ ይሉኛል። ስራዬን እንቅልፍ እያሳጣኝ በጸጸት ጧት ማታ ሲቀጣኝ ራሴን ለራሴ የዋሸው ቀረሁኝ ካንቺ ምን እንደሸሸው
ወዳጄ እንዴት የማይሽ የልቤ ሚስጥር የማዋይሽ መልካሙ ዘመን አስታውሰሽ ያለሽው? የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ? የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ?
አሁን የመጨረሻ ላይ እንዴት መሰላችሁ የሚሆነው? ቆንጆ ነገር ነው። በቃ በጣም ቆንጆ ስራ ነው የሰራችሁ። በጣም ያምራል ድምጻችሁ ምናምን everything። አሁን እዚህ ጋር የተያዛችሁበት መንገድ ምናምን express እያደረጋችሁ ስለነበር በጣም ደስ ይላል። ግን ስትጨርሱስ ያዣት። Okay፣ እሺ፣ እኔ ሀሳቤን ለመግለጽ ነው የምሞክረው። አሁን ዘፈናችሁን እንደዚህ አድርጋችሁ ጨረሳችሁት አይደለ? ዘፈኑ እንደዚህ አለቀ። አዎ፣ እንደዚህ ናችሁ። አሁን የት ነሽ ስትሉ አሁን ለ audience ነው። እሺ፣ እሷም ጓደኛዋን ትፈልጋለች፣ እሱም ጓደኛዋን ይፈልጋል። ስለዚህ ትዞራላችሁ ማለት ነው። የት ነሽ የት ነሽ የት ነሽ እንዴት ነሽ ወዳጅ እንዴት ነሽ ምናምን ብለሽ እዚህ ወደዚህ ጋር thank you ብላችሁ መጨረሳችሁ ታሳያላችሁ። እሺ፣ ትንሽዬ ዘፈኗን እንድች ቀጠል አድርጓትና ከዛ ዞራችሁ አሁን ያልናችሁን ጨርሷት። እሺ፣
የመጨረሻውን የደገማችሁት።
የመጨረሻው መጨረሻ ከዛ ዞራችሁ ወደዚህ።
የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ?
ድገሙት።
የት ነሽ የት ነሽ
አብራችሁ ወደዚህ ዙሩ።
እንዴት ነሽ ወዳጄ እንዴት ነሽ?
ለመጨረሻ እንደገና።
የት ነሽ የት ነሽ የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ?
እዚሁ ላይ ቅሪና ጨርሰሽ ትወርጃለሽ። እሺ፣ አሪፍ ነገር ነው። በቃ እንደዚህ አይነት ነገሮች technical የሆኑ ነገሮች ናቸው። በጣም ቀላል፣ እሺ፣ በጣም ቀላል ነገሮች ናቸው፣ ግን more attractive ትሆናላችሁ። አሁን የት ነሽ የት ነሽ ብላችሁ እናንተ በደንብ ረስረሳችሁ ሰራችሁ አይደል? ከዛ በኋላ ግን ወደዚህ ዞራችሁ አሁን audience ኡን እሺ፣ የት ነሽ የት ነሽ እንዴት ነው ወዳጄ ምናምን ነው ጨርሱት። በጣም ያምራል። Okay፣ background ስላለ ከኋላ እሺ። ስለዚህ አሁን ቤቲ ደግሞ ቆንጆ ቆንጆ ሙዚቃዎችን ምንድን ነው የምትጫወቺው? ከዛ እንግዲህ ከአንቺ ጋር ማውራት ትችላለሽ። እሺ።
ያው ቅድም ስለ ህልም አውርታለች፣ ግን ቅድም ስለ በ group ኣችሁ ውስጥ ስላለው ህልምሽ ግን አልነገርሽም። በ group ውስጥ ያለው ህልማችሁ አሁን እንደ ግል ያለውን ህልምሽን ነገርሽን።
Okay።
ስለ እንቁ ጥበብ።
ማለት እኛ አንድ ላይ ሆነን አሪፍ ነገር መስራት እንፈልጋለን እና ጥሩ ደረጃ መድረስ እንፈልጋለን።
እሺ። ስለዚህ አሁን ፈታ ብለሽ መድረኩ ከዛ እስከዛ ድረስ ያንቺ ነው፣ ተጠቀሚበት።
እየሄድሽ እንደዚህ ያጫወትሻቸው አንቺም እንደዚህ ደስ በአሁን በሚያምረው ፈገግታሽ ሆነሽ ስሪው። እሺ።
እሺ፣ እኔ አሁን የማቀርብላችሁ የራሄል ጌቱን የኔ ፍቅር የሚለውን ከአዲሱ አልበም ውስጥ ነው።
እሺ።
ይሄን ሁሉ ዘመን ኖረን በአንድ ጣሪያ አምኜ አምነኸኝ የደበኩ ነገር ሳይኖር እንደ ሩቅ ሰው በሩቁ ካየኸኝ አንተ ምኔን ካላወቅ ልብህ እምነት ካነሰው አይገርመኝም ባይረዳኝ በዚች ምድር አንድም ሰው። እንዴት ልመን በምን ዘዴ እንዴት ብዬ ልጽና እንደምን ያስችለኝ እየማልኩኝ አወደስኩት የራሴ ያልኩት ሰው ደርሶ ማንስ ይለኝ በቃ ሸኘኝ እኔ ልጓዝ ቅንድቤ ስር ሆነህ እንደ አይኔ ኩል ምን ቤት አለኝ እኔ ልበል ያለው ካልታየው መንፈስ ይመስልህ ይሄን ሁሉ ዘመን በአንድ ጣሪያ አብረን ኑረን እንግድነት ከሆነ እውነቱ አብሮ መኖር መሰንበቱ ሰው ያውቀኛል ማለት ከንቱ። የኔ ፍቅር ጨካኝ ሆኜ አይደለም ልለይክ መወሰኔ። ካሁን ወዲህ የድሮ አልሆንም ልቅርብ በቃ እኔ። ብሎ ብሎ ለፍቅር ሲል ታግሶ ላላገኘ መረሻ ልባ ይቁረጥ አንዴ ከተሰበረ የለውም መመለሻ። የለውም፣ የለውም፣ የለውም መመለሻ። የለውም፣ የለውም፣ የለውም መመለሻ።
እዚሁ እንዳለች የምትሰጧት ሀሳብ አለ? እንደዚህ ታደርጉ የምትሉት ነገር አለ? መድረኩ ለእሷ ነበረ፣ መድረኩ ላይ አልተጠቀመችም ወይ አገላለጿ ደስ አላለም ወይ ደግሞ ድምጿ ላይ በጣም lower part አልተሰማም፣ high part በጣም ወጣ ምናምን የምትሉት አስተያየት ካላችሁ ከራሳችሁ።
ያልሽ ቤቴ በጣም ቆንጆ ነገር ነው። ስድስት የሚሆኑ dynamic ኦች አሉ። አሁን የምነግርሽ ስለ ሙዚቃው rhythm ምናምን አለ፣ ስለ dynamic ነው። እሺ፣ dynamic ስትሰሪ ምን መሰለሽ፣ ስድስት አይነት dynamic ኦች አሉ። አሁን አንቺ forte የሚባለው ትወጫለሽ፣ ከዛ ደግሞ pianissimo ቀጥታ ትወርጃለሽ። በመሀሉ piano forte የሚባል አለ፣ mezzo forte የሚባል አለ፣ እሺ pianissimo የሚባሉ ነገሮች አሉ። እነሱን ነገሮችን አብረን እንማራለን። እሺ፣ ሁለቱ ብቻ አይደለም ያሉት፣ እቺ ብቻ ልንገርሽ። ከዛ በተረፈ ግን በጣም እሺ እስኪ ስለዚህ ትተካለች አይደል ወደፊት?